عبد الله عند قبر رجل صالح فكيف إذا عبده. هذا باب ይህ ባብ ما جاء من التغليظ في من عبد الله አላህን عند قبر رجل صالح መልካም ጥሩ ከሆነው ሰውዬ ቀብር ዘንድ አላህን መገዛት በጣም ትልቅ ወንጀልና ከባድ መሆኑ ስለመሆኑ የመጣ ርዕስ ነው። ስለዛ የሚናገር ነው። فكيف إذا عبده ቢገዛውማ እንዴት ምን ያጠራጥራል? ትልቅ የሆነ ወንጀልና ሽርክ እንደሆነ ማለት አላህን ይገዛል ቤት ከጥሩ ሰውዬ ቀብር ባጠገብ አላህን መገዛት ትልቅ ወንጀል እንደሆነ አላህን ነበር እየተገዛ ያለው፣ ግን ከሰውየው ቀብር ተጠግቶ እሱ ከእሱ ጋር በረካ አገኛለሁ የሚል ነገር ወይንም ደግሞ የተለያየ ነገር ያመጣበታል ተብሎ ተፈርቶ ራሱ ይሄ ወንጀል ነው። እንግዲህ ሸሪዓ ቀድሞ ነው የመዳረሻን ነገር የሚከለክለንና ባይገዛውም ያንን ሰውዬ እዛ ቀርቦ መገዛቱ አላህንም ቢሆን ይጠላል፣ ራቅ ነው። في الصحيح عن عائشة رضي الله عنها ያው ሰሒህ ሲሉ ሼክ ሙሐመድ ብኑ ዓብድልወሃብ رحمه الله ከዚህ ኪታብ ላይ በብዛት አይለዩም። ሰሒህ ቡኻሪ ይሁን ሙስሊም ይሁን ያው የተነቀለውን ሐዲስ አይተን ነው እናጣራን። ያው እዚህ ላይ እንግዲህ አጣርተዋል። ቡኻሪና ሙስሊም ነው። ሌሎችም ነሳኢም አሕመድም አሉበት፣ ኢብኑ ኹዘይማም። نعم، في الصحيح عن عائشة رضي الله عنها أن أم سلمة ከዓኢሻ ተወራ ኡመ ሰለማ ذكرت لرسول الله صلى الله عليه وسلم ለረሱል صلى الله عليه وسلم ጠቀሰች። ምንድንን? كنيسة رأتها بأرض الحبشة በሀበሻ ሀገር ምንድነው ያየቻትን ከኒሳ ቤተ ክርስቲያን ማለት ነው። የክርስቲያን አምልኮ ቦታ ነው። ያንን ቤተ ክርስቲያን ያየችውን ለረሱል صلى الله عليه وسلم ጠቀሰች። وما فيها من الصور كنيسة ና وما فيها من الصور በውስጡ የሚታየውን ቅርጻ ቅርጽ ማለት ነው። እንግዲህ ክርስቲያኖች በጣም صور ቅርጻ ቅርጾችን ፎቶችን ይወዳሉ። እንኳን በአምልኮ ቦታቸው አይደለምና በቤታቸው ራሱ ዝም ብሎ ቤታቸው ግድግዳው፣ ጣራው ሁሉ በፎቶ ያበደ እና በዛ ያየችውን ለረሱል صلى الله عليه وسلم ጠቀሰች። ኡሙ ሰለማ የረሱል صلى الله عليه وسلم ባለቤት ናት። እሷም ወደ ሀበሻ ለሂጅራ በመጣ ጊዜ ነው። فقال አሉ أولئك أولئك እነዛሽ أولئك የሚለው ካፊቱ ከስራ ስትሆን ምንድን ነው እነዛ ወደ ሴቷ ኢሻራ እያደረጉ ነው፣ ወደ ኡሙ ሰለማ። እነዛሽ እኮ ያን አሁን የጠቀሻቸው እነዛ ሰዎች أولئك ተብሎ ሪዋያ ካለ ደግሞ ያው እነዛ ብሎ ወደዛ ወደ እንትኑ ይሆናል፣ ወደ ምንድን ነው نعم باعتبار الجنس ጎሳ ጎሳ ነው ያንህ እንደማለት አይነት ነው። ጅንስ ብለን ጎሳ እና أولئك أولئك إذا مات فيهم الرجل الصالح በውስጣቸው ጥሩ ሰው የሞተ ጊዜ أو العبد الصالح በጣም ጥሩ ባሪያ የሚባል ሰው ሲሞት፣ አላህን ይገዛል የሚባለው ባሪያ ሲሞት بنوا على قبره مسجدا በቀብሩ ላይ على قبره በቀብሩ ላይ مسجدا መስጂድ ይገነቡበታል ማለት ነው። ከዛ وصوروا فيه تلك الصور በውስጡ እነዛን ቅርጻ ቅርጾች ይሰውራሉ ማለት ነው። እንግዲህ የእሱንም ሊሆን ይችላል፣ የሌሎችም ጓደኞቹም ሊሆን ይችላል። ያንን ከእሱ ጋር ይቀርጹታልና ያን ቅርጻ ቅርጾችን ያስቀምጣሉ፣ ያንጠለጥላሉ። أولئك እነዛ ሰዎች شرار الخلق عند الله ከአላህ ዘንድ መጥፎ ህዝቦች ብሎ ማለት እነሱ ናቸው አለ። فهؤلاء እነዚህ هذا حديث ቡኻሪና ሙስሊም ሌሎች የሚያወሩት ነው። نعم ይሄ የሼክ ንግግር ሊሆን ነው። فهؤلاء جمعوا بين الفتنتين እነዚህ ሰዎች ሁለት መከራንና ሁለትን ችግር ሰብስበዋል። فتنة القبور የቀብር ፈተናና وفتنة التماثيل የቅርጻ ቅርጽ ፈተና ማለት ወይ የፎቶ ፈተና ማለት ነው። አንደኛ ፎቶ تمثيل تصوير መሰወር ሐራም ነው። ሁለተኛ ደግሞ ቀብርን ከመስጂድ አስገብተው እሱን ለሱ መስገድ ወይንም ደግሞ በይህ መልኩ ማክበር ይሄ ያልተፈቀደ ጉዳይ ስለሆነ በሁለት ነገር ነው የሚቀጡት ለማለት እንፈልገው ነው። መርሐባ። ስለዚህ አሁንም ለባቡ ለርዕሱ ተስማሚ ይሆናል ወይ? باب ما جاء من التغليظ في من عبد الله عند قبر رجل صالح فكيف إذا عبده ነው የሚለን። نعم ከሰውዬ ቀብር ዘንድ አላህን መገዛት በጣም ትልቅ የሆነ ወንጀል ነው። እንዴት ቢገዛውማ ምንም ጥርጥር የለው ስለሚለው ማለት ነው። አሁንም እነዚህ ሰዎች رجل عبد صالح ሲሞት ቀብር ይይዙ ነበራል። ቀብሩ ውስጥ ደግሞ ማነው መስጂድ ውስጥ ቀብር ያደርጋሉ አለ። መስጂድ ውስጥ ሶላት ቢሰግዱም ቀብር እዛ ታስቀመጡ ክልክል ነው የሚለውን ነገር ከዚህ ለማንሳት ነው።
نعم، ولهما عنها ولهما للبخاري ومسلم ነው። وفي الصحيح ሲሉ ቡኻሪና ሙስሊም እንደሆኑ እንዲያስቡበት ነው አሁን የሚያስረዳል። ولهما أي للبخاري ومسلم ማለት ነው። نعم، عنها ማለት عن عائشة قالت لما نزل برسول الله صلى الله عليه وسلم በመልእክተኛው صلى الله عليه وسلم በወረደ ጊዜ نعم طفق እንግዲህ ያው በሽታው በጠናባቸው ጊዜ እያሉ ነው። طفق نزل به ملك الموت لقبض روحه ብለው ፈስረዋል። نعم፣ መለከል መውት ሩሓቸውን ለመጨበጥ በመጣ ጊዜ ወይም በቀረበ ጊዜ لما نزل برسول الله صلى الله عليه وسلم طفق يطرح خميصة له على وجهه። طفق ገቡ ማለት ወይንም ያዙ፣ እንዲህ ሊያደርጉ ያዙ እንደምንለው አይነት ነው። يطرح خميصة له እርሳቸው የሆነችውን ኩታ ልብስ ይጥሉ ያዙ፣ على وجهه ከፊታቸው ላይ ሸፈን ይላሉ። እና فإذا اغتم بها ላደሞት ይጨናነቁ ያን ሲያፍናቸው كشفها ገለጽ ያደርጓል፣ ይገልጧታል። فقال وهو كذلك እሳቸው በይህ ሐል ሁነው ወደ ሞት ጣረ ሞት ቀርበው እዛ ላይ ሆነው ምን አሉ? لعنة الله على اليهود والنصارى በአይሁድና በክርስቲያኖች ላይ የአላህ እርግማን ይሁን አሉ። ምክንያት ይኖረዋል ያሉበት ምንድነው? اتخذوا قبور أنبيائهم مساجد የነቢያቶቻቸውን መቃብር መስጂድ አድርገው የያዙ የሆኑ ማለት አላህ እርግማኑን በእነሱ ላይ ያድርግ ዱዓ ከሆነ ማለት እርግማን ወይንም ደግሞ لعنة الله የአላህ ላዕና على اليهود والنصارى በአይሁድና በነሷሮች ላይ አድርጓል። لعنة الله مبتدأ نعم كائنة أو نازلة على اليهود والنصارى በአይሁድና በነሷራ ላይ የሰፈረች የወረደች የምትወርድ ናት። ኸበርም ቢሆን ዱዓም ቢሆን በምን ምክንያት ነው? لأنهم اتخذوا እንዳለ አይነት ነው። اتخذوا قبور أنبيائهم مساجد የነቢያቶቻቸውን ቀብር እኮ ማለት ነው መሳጅድ አድርገው ስለያዙ ነው ብለው ተናገሩ። የነቢያቶቻቸውን ቀብር መስጂድ نعم አድርገው ያዙ ማለት ምንድን ነው? መጀመሪያ መስጂዱን ይገነቡና ከዛ መስጂድ ውስጥ ያንን ደህና ሰው የሚሉትን እዛ እየቀበሩ ያጠራቅሙበታል ማለት ነው። ወይንም ደግሞ ሰውየውን ይቀብሩትና ያንን ሰውዬ ላለመሸሽ ዙሪያውን ይገነቡበታል ማለት ነው። يحذر ما صنعوا የሰሩትን ስራ ያው ከሚሰሩት ስራ ወይ የሰሩትን ስራ እያስጠነቀቁ ነው ነብዩ صلى الله عليه وسلم። ولولا ذلك ይህ ባይሆን ኑሮ ይህ ባይፈራ ኑሮ ሰዎች መቃብርን የነቢያቶቻችን ቀብር የነቢዮችን ቀብር መስጂድ አድርገው ይዞታል ተብሎ ተፈርቶ እንጂ ይህ ባይፈራ ኑሮ أبرز قبره صلى الله عليه وسلم አሉ። የነቢያችን ቀብር ግልጽ ይደረግ ነበረ፣ ግልጽ ይሆን ነበር አሉ፣ ይገለጽ ነበር። አዎ ምን ማለት ነው? ይገለጽ ነበር የሚለው ከመቃብር ሙስሊሚን ጋር ከሙስሊሞች ቀብር ጋር በአንድ ይሆን ነበር ማለት ነው። ከህዝቡ ቀብር ጋር ዳር ወጥቶ ማለት ነው ይቀበር ምንድነው ቀብራቸው እዛ ይከናወን ነበር ማለት ነው። ወይንም ደግሞ أبرز قبره ማለት ከቤታቸው ግልጽ ይደረግ ነበረ፣ ወይንም ደግሞ አጥር አይደረግበትም ነበር፣ ግድግዳው ምናምን ካለበት ተሸፍኖ አይሆንም ነበር ማለት ነው። እና ወደ መስጂዱም ይወጣ ነበረ። ይሄ ተፈርቶ ነቢዩ صلى الله عليه وسلم ከሚስታቸው ቤት ከአይሻ ቤት ነው የተቀበሩት ማለት ነው። ስለዚህ ወደ ዳር ቢወጣ ኑሮ ሰዎች ያመልኩታል ተብሎ ይፈራል። ቀብራቸውን ልክ መስገጃ አድርገው ይዙት ነበረ። غير أنه ነገር ግን خشي أن يتخذ مسجدا ያው ነገር ግንስ መስጂድ ተደርጎ ሊያዝ ተፈራና ከዛ ቤታቸው ተቀበሩ ይላሉ ማለት ነው። ያው ማንኛውም ነቢ ደግሞ ከሞተበት ቦታ ነው መቀበር ያለበት በሚል ሰሓቦች ውይይት አድርገው ነው የቤታቸው የቀበሯቸው። ናም።
ይህም ሀሳብ ነበር የሚል ነው። አሁን ከመቀበራቸው በፊት እንደዚህ እንዳይሆን የሚል ነበረ በሰሃቦች ዘንድ ለማለት ነው።
አዎ። ናም፣ ቤት ላይ
ማለቴ አሁን አይሻ የምትናገረው ማለት ነው። ولولا ذلك أبرز قبره አለ غير أنه خشي أن يتخذ مسجدا እኮ ይህ ሀሳብ መጀመሪያ ከመቀበራቸው በፊት ነበረ ማለት ነው በሰሃቦች ዘንድ።
አዎ ተፈርቶ ነው ያለው። አሁን እንደማባባላቸው ወይ የዛኑ ጊዜም ሊከሰት ይችላል አስተያየቱ ማለት ነው። ወይም ከዛ በፊትም ሀሳቡን ይኖራቸዋል። ከዛ ተፈርቶ ያው ዳር ማውጣትን ተውት። أيوه እንግዲህ ولولا ذلك أبرز قبره أبرز أي خرج من بيته لأن البروز معناه الظهور أي لولا التحذير وخوف أن يتخذ قبره مسجدا لأخرج ودفن في البقيع مثلا በቂዕ ይቀበሩ ነበረ። لكنه في بيته أصون له ለሳቸው የሚጠብቃቸው يعني እንዲህ አይነት እንዳይገዟቸው ጠባቂው ቤታቸው ሲቀመጡ ነው። وأبعد በጣም ያረቃቸው عن اتخاذه مسجدا ቀብሩ መስጂድ አድርጎ ተመያዝ فلهذا لم يبرز قبره ይሄ ለዚህ ተብሎም ቀብራቸው ይኸው አልዘለቀም አሉ። وهذا أحد الأسباب التي أوجبت ألا يبرز مكان قبره صلى الله عليه وسلم አንደኛው ሰበብ ይሄ ነው፣ ቀብራቸው ዳር እንዳይወጣ ማለት። ومن أسباب ذلك إخباره صلى الله عليه وسلم أنه ما قبض نبي إلا دفن حيث قبض። ሌላው ሰበብ ደግሞ ቤታቸው እንዲቀበር ያደረገው ማንኛውም ነቢይ ከሞተበት ሩህ ከወጣበት ቦታ ነው መቀበር ያለበት የሚል የትርሚዚ ሐዲስ አለ። ያንንም አስተውለው ሰሃቦች እንደተገበሩት እንደሰሩት ነው ማለት ነው። ولمسلم عن جندب بن عبد الله ጁንደብ ጁንዲብ ጁንዱብ ይላል። በሶስቱም بتثليث الدال የሚሉ አሉ። ضብጡን በተመለከተ عن جندب መሽሁሩ ይሄ ነው። عن جندب بن عبد الله ከጁንዱብ ዓብድላህ ተወራ قال سمعت النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ሰማው قبل أن يموت بخمس ከመሞታቸው በፊት ያው በአምስት ይላል ማለት ያው ሊሞቱ 5 ቀን ሲቀራቸው ማለት ነው። وهو يقول እሳቸው እያሉ إني أبرأ إلى الله እኔ ወደ አላህ እጠራለሁኝ أن يكون لي منكم خليل ከናንተ ለእኔ ወዳጅ ሊኖር ከናንተ ለእኔ ወዳጅ ሊኖረኝ የጠራሁኝ ነኝ ማለት ነው። ማለት ነቢዩ صلى الله عليه وسلم በጣም መጨረሻ የሆነችውን ዲካ የደረሰችውን ውዴታ የሚወዱበት አላህን እንጂ ፍጡሮችን ስላላደለ ማለት ነው። فإن الله قد اتخذني خليلا አላህ እኔን ወዳጅ አድርጎ ይዞኛል። أي نعم كما اتخذ إبراهيم خليلا ኢብራሂምን ኸሊል አድርጎ እንደያዘው ማለት ነው። አላህ ኢብራሂምን ኸሊል አድርጎ እንደያዘው እኔንም ወዳጅ አድርጎ ይዞኛል። በዚች ሁላ የምትባለው ፍቅር አለች። ይች በዚች ፍቅር ደግሞ አላህ سبحانه وتعالى ወይንም ይችን ሁላ የለየው ለኢብራሂምና ለነቢያችን ነው عليه الصلاة والسلام عليهما الصلاة والسلام። ይችን ያው የእሳቸው ኸስ ናት። አላሁ سبحانه وتعالى اتخذ إبراهيم خليلا ومحمدا فقط። እሺ እና ያንን ክብር አላህ ዘንድ ያላቸውን እንግዲህ የሰጣቸውን ክብር ይኸው እየጠቀሱ ነው እግረ መንገዳችን። ولو كنت متخذا من أمتي خليلا لاتخذت أبا بكر خليلا። ولو كنت ብሆን متخذا ያዥ ብሆን من أمتي ከህዝቦች خليلا ወዳጅ ቢይዝ ኑሮ لاتخذت أبا بكر خليلا አቡበክር ስዲቅን ኸሊል ወዳጅ አድርጌ ይዘው ነበረ ማለት። እንግዲህ አቡበክር ስዲቅ ስለ አቡበክር ስዲቅ ለነቢዩ صلى الله عليه وسلم ስለዋለው ውለታ ምንም መጥቀስ አያስፈልገውም። ያው ከመጀመሪያ ጀምሮ አቡበክር ከጎናቸው እንደሆነ ነው። የሰፈር ጓደኛቸው ነው፣ ሚስጥረኛቸው ነው። ብዙ ብዙ ማለት ነው። الخليفة الأول የመጀመሪያውም ኸሊፋ እሱ ነው የሆነው እና ወዳጅ አድርጌ ቢይዝ ኑሮ አቡበክርን ወዳጅ አድርጌ ይዝ ነበር አሉ። ይህ ወዳጅ የሚባለው ነገር ሁላ በሚባለው የሚገለጸው በጣም ድካ ያደረሰ ነው። እንግዲህ ውደታ ሲባል ብዙ አይነት ነው። መሐባ፣ ገራም፣ ውድ ምናምን የሚባልና መጨረሻ ይሄ ከነህም ሌሎች አሉ። የመጨረሻው ምንድን ሁላያ ዘጠኘኛው ማለት ነው። መጨረሻ ከዛ በላይ ማን ምንም የለም። ከዛ በታይ ያለው ያው ሁላ መሐባ ይባላል። ስለዚህ ምን ይላል አንዱ ሻዒር يخاطب محبوبته ጓደኛውን ወይንም ደግሞ ፍቅረኛውን ሲያናግር قد تخللت مسلك الروح مني وبذا سمي الخليل خليلا። نعم በሩሄ መግቢያ ተስለከለክሽብኝ ገባሽብኛ። ወዳጅም ኸሊል ኸሊል የተባለው ለዚህ ነው እርስ እያለ እዚህ ገባሽብኝ፣ ሆዴ ገባሽ፣ ልቤ ገባሽ እያለ ሁላ نعم መጨረሻው أعظم أنواع المحبة وأعلاها መጨረሻው ውደታ ፍቅር ማለት ነው። ይህንን አላህ سبحانه وتعالى ነው ያስኩበትና ፍጡሮችን አልይዝበትም በሱ እያሉ ነው ማለት ነው። ግን ያው በሌላ ሐዲስ ነቢዩ صلى الله عليه وسلم ን ሰዎች እንደያዟቸው ማለት እና አቡ ሁረይራ ምን ይላሉ? أخبرني أو حدثني خليلي ይላል። خليلي ወዳጄ ነቢዩ صلى الله عليه وسلم ኸሊሌ ነገረኝ በሚሉ ጊዜ ከአላህ ውጭ ሁላ አድርጎ መያዝ አይቻልም ብለን ሲያበቃ ነቢያችንን ኸሊል አድርጎ ያዝ አይደለም ወይ አቡ ሁረይራ? ወይንም እኛ أخبرنا خليلنا ብለን ብንል ከዚህ ይገባሉ አይገባም? ምክንያቱም ነቢዩን መውደድ አላህን መውደድ ስለሆነ ማለት قل إن كنتم تحبون الله فاتبعوني ዞሮ ዞሮ وأطيعوا الله وأطيعوا الرسول ረሱልን መውደድ ያው አላህን መውደድ ስለሆነ ሸሪዓ ስለሆነ መውደድ ስላለ ችግር የለውም። በተቃራኒው እነሱ ናቸው እኛን ኸሊል አድርገው መያዝ የሚከለከለው ማለት ነው። ألا አዋጅ አሉ وإن من كان قبلكم ከእናንተ በፊት ያሉት አካላቶች كانوا ነበሩ يتخذون قبور أنبيائهم مساجد የነቢያቶቻቸውን ቁቡር መስጂድ አድርገው ይዙ ነበረ። ألا አዋጅ فلا تتخذوا القبور مساجد እናንተ ደግሞ ቁቡሩን አደራችሁን መሳጅዶች አድርጋችሁ እንዳትይዙ፣ ቀብሮችም መሳጅድ አድርጋችሁ እንዳትይዙ፣ መስገጃ ቦታ አድርጋችሁ ማለት ነው። ወይም ደግሞ ከመስጂዱ ቦታ ቀብር አትቅበሩ ማለት ነው። ወይ ቀብሩ ቦታ መስጂድ አታድርጉ ማለት ነው። فإني እኔ እኮ أنهاكم عن ذلك ከዚህ እከለከላችኋለሁኝ ብለው አሉ። ሙስሊምና ነሳኢ ኩብራው ላይ ኢብኑ ሒባንም አቡ ዓዋናም እነዚህ ሁሉ እነ ጦበራኒ ጠቅሰውታል። ሐዲሱ ሶሒህ በመሆኑም ጥርጥር የለውም። ሙስሊም ያወሩት ነው። فقد نهى عنه في آخر حياته። ያው እንደምታየው ወደ እሳቸው ንግግር ስንገባ فقد نهى عنه ከዚህ ከለከሉ ማለት ነው። መስጂድን ቀብርን መስጂድ አድርጎ ከመያዝ في آخر حياته መጨረሻው ህይወታቸው ላይ። ثم إنه لعن ከዛም እርሳቸው ተራገሙ። وهو في السياق ከሞት ጣረ ሞት ላይ ሆኖ ማለት ነው። ወደ ሞት እየተነዱ እየተወሰዱ እያለ ማለት ነው። من فعله የሰራውን አካል ማለት ነው። لعنة الله على اليهود والنصارى ሲሉ والصلاة عندها من ذلك ከዛም ከቀብር ቦታ መስገድ ከዚሁ ይመደባል። ከቀብር ቦታ ማለትም ከቀብር ቦታ ሶላት ታስተናገደ ሶላት የተሰገደበት ቦታ ደግሞ ያው መስጂድ ነው ተብሏልና ቀብር ቦታም ሶላት የለም። وإن لم يبن مسجد መስጂድን ባይገነባም ማለት وهو معنى قولها የዓይሻ ንግግር ትርጉምም በይኸው ይተረጎማል። ምንድነው? خشي أن يتخذ مسجدا ያው መስጂድ ተደርጎ ይሰገድበታል ተብሎ ተፈራ ብላለች። እና فإن الصحابة ሰሃቦች ደግሞ لم يكونوا ليبنوا ሊገነቡ አይሆኑም حول قبره مسجدا ብዙ ማስረጃዎችን ብዙ ደሊሎችን እያወቁ መስጂድ ይገነቡበታል ተብሎ አይታሰብም። ምናልባት ይሳሳቱበታል ተብሎ ቢታሰብ ከነሱ መካከል ቢሳሳታል ተብሎ ቢታሰብ እዛ ቀብሩ ባጠገብ ይሰግዱበታል ተብሎ ሊታሰብ ይችላል። ይሄ ሊፈራ ይችላል። ይህን ተፈርቶ ነው ቀብራቸው ከቤታቸው የተደረገው ማለት ነው። ና ስለዚህ ሶላት ተተሰገደበት ያው መስጂድ ይሆናል። ስለዚህ ቀብሩ ውስጥ ሶላት ተሰገደ፣ ቀብሩን መስጂድ አድርጎ ያዘው ማለት ነው። وكل موضع ማንኛውም ቦታ قصدت الصلاة فيه ሶላት በውስጡ ሶላት በውስጧ ተታሰበችበትና ተተስተናገደችበት فقد اتخذ مسجدا መስጂድ ተደርጎ ተያዘ ማለት ነው። بل كل موضع يصلي فيه أو يصلى فيه نعم በሱ የሚሰገድበት ቦታ ሁሉ يسمى مسجدا መስጂድ ተደርጎ نعم መስጂድ ተብሎ ይጠራል። كما قال صلى الله عليه وسلم ነቢያችን እንዳሉት جعلت لي الأرض مسجدا وطهورا ለእኔ ምድር መስጂድ ተደረገችልኝ ብለዋል ማለት ነው። ና የቀደምቶቹ ሰዎች ግን ያው እዛው ከመስገጃ ቦታ ለመስገጃ ተብሎ ተተገነባ ቤታቸውና መሳጅድ እንጂ ወይንም ከኒሳ ቢዓ እንጂ ሌላ ቦታ መስገድ የላቸውም ነበር። وطهورا ማለት መጽዳጃ ማለት ነው። ውሃ ሲያጣ ሰው ደግሞ አባፈር ፊቱንና እጁን ያው ተለቅልቆ መስገድ እንደሁ እንደሚችል ማለት ነው። ተይሙም አድርጎ ይሄም የሳቸው መለያ ነውና ማለት ነው። እና ቀብር መስገድ አይቻልም አሉ። ቀብር መስገድ አይቻልም አሉ። መቃብር ማለት ማን ነው? ይሄ መቃብር የሚባለው ነገር ማለት መቃብር ማለት ይህ ይታወቃል፣ በዑርፍ ይታወቃል። ለሰዎች መቅበሪያ ተብሎ የተከለለ ማለት ነው። እዛ ላይ እንግዲህ ወደ ቀብሩ ዙሮ መስገድም ይሁን ከጀርባውም ይሁን ከቀኝ ከግራም ከፊት ከኋላም ቢሆን ሁሉም በጠቅላላ አይሆንም። ነቢዩ صلى الله عليه وسلم جعلت لي الأرض مسجدا وطهورا ሲሉ إلا المقبرة ተብለዋል በሌላ ሐዲስና ማለት ነው። ሐዲሱ ሐሰን ነው። إلا المقبرة ቀብር ሲቀር والحمام ይሄ ሁለቱ ቦታዎች መስገጃ ቦታ አይደሉም ስለተባለ አይቻልም ነው። ከዛ ውጭ ላለ ደግሞ ሰውየው የተቀበረው መቃብር ውስጥ ሳይሆን ዝም ብሎ ሜዳ ላይ አንዳንድ ቦታ ይገኛል። እዛ ላይ ከሆነ ያው ፊት ለፊት ዙሮ መስገዱ لا تصلوا إلى القبور ብለው በሐዲስ ሶሒህ አረጋግጠዋል። አይቻልም። ከወደ ጀርባ ከሆነ ሰውየው ቀብር ገባ እንለውምና ምናልባት ከጎኑ ተሆነ መራቁ የተሻለ ነው። ቢሆንም ግን ከዚህ አያካትተው መቃብር የሚባል ስም ተለለው ማለት ነው። على كل حال መቃብር ከሆነ ግን እሳ ወደዛ ወይንም ወደ ቀብሩም ዙሮ መስገዱም እንደማይሆን ነው። ወደ ቀብር ዙሮ አልሰገደም እስከተባለ ድረስ ማለት ነው። ያ በምን ይለያል? ትልቅ መንገድ ሊሆን ይችላል፣ ወይንም ትልቅ ዛፍ ሊኖር ድንጋይ ሊኖር ይችላል፣ ወይንም ቤቶች ተደርድረው ከቤቶቹ ኋላ ፊት ለፊት ኋላ እነሱን አልፎ ከሆነ ሰውየው ወደ የት ዙሮ ሰገደ? ወደ ቤቶቹ ዙሮ ሰገደ፣ ወደ ተራራው ዙሮ ሰገደ፣ ጋራጅ ኑሮ ማለት ያ ተሆነ ችግር የለም። ዙሮ ዙሮ ከፊት ለፊት እኮ ቀብር ይጠፋል ተብሎ አይታሰብም፣ ይኖራል። على كل حال ምንድነው በዑርፍ ይሄን ያክልም ባይባል ወደ ቀብሩ ዙሮ ሰገደ ከተባለ ቀብሩን ባይገባ لا تصلوا إلى القبور ያለው እንዳያካትተው ያም አይቻልም። ያው ሶላቱን ብልሹ ነው የሚሆነው ብሏል ኢማሙ አሕመድ። ሌሎች ኢማሙ ከረሃ ነው ቢሉም እንኳ ሶሒህ ኢማሙ አሕመድ ጋር ነው። والصحيح الصريح ያው ምንድነው أنه أن الصلاة فيه لا تجوز ሶላቱ አትበቃም باطلة ነው የሚለው። ولأحمد بسند جيد عن ابن مسعود رضي الله عنه مرفوعا ኢማሙ አሕመድ በዘገቡት ጥሩ በሆነ ሰነድ عن ابن مسعود ከዓብዱላህ ብን መስዑድ رضي الله عنه مرفوعا ሐዲሱን ከነቢዩ عليه الصلاة والسلام ያደረሱ ሲሆን ሐዲሱ የደረሰ ነው። إن من شرار الناس ከመጥፎ ሰዎች من تدركهم الساعة ሰዓቲቱ የምታገኛቸው ናቸው፣ ቅያማ የምታገኛቸው ናቸው። وهم أحياء እነሱ ሕያው ሆነው ማለት ነው። እና ቅያማ የምትቆመው በእነማን ላይ ነው? በመጥፎ ሰዎች ላይ ነው ማለት ነው። አማኞቹን አላህ سبحانه وتعالى በተለያዩ በሽታዎች ወይንም ደግሞ በንፋስ ብቻቸው እየገባች ወይንም በጉንፋን እንደሚባለው እነሱ ከሞቱ በኋላ ማኖች ይቀራሉ? ምንም ለዲን ለአላህ سبحانه وتعالى ቦታ የሌላቸውና በጣም ሀመጁል ሀመጅ የሆኑት ሰዎች ሲቀሩ፣ أشرار የሆኑት ሰዎች ሲቀሩ በእነሱ ላይ ነው ቂያማ የምትወድቀው እያሉ። نعم والذين እነዛ ደግሞ በተጨማሪ من شرار الناس يتخذون القبور ቀብርን مساجد መስጂድ አድርገው የሚይዙ ሰዎች ናቸው ይላሉ። ورواه أبو حاتم في صحيحه በተጨማሪ ኢማሙ አሕመድ ጋር አቡ ሐቲምም ሶሒህ ላይ አውርተውታል። ሐዲሱ ሶሒህ ነው እያሉ ነው። وصلى الله وسلم وبارك عليه وعلى آله وصحبه
በኋላ ያለውን እየገለጸ ነው። الذين يتخذون القبور مساجد.
إن من شرار الناس الذين يتخذون القبور مساجد እዚሁ ጋር إن من شرار الناس የሱ ኸበር በማለት
የዚህኛው ማብራሪያ።
نعم.